የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ ይህ ሰሙነ ሕማማትን ምክንያት በማድረግ ወደ እናንተ እየደረሰ ያለው መንፈሳዊ የቴሌቪዥን መርሃ ግብራችን ነው። እስካሁን ድረስ በትግርኛና በኦሮምኛ ቋንቋዎች ወደ እናንተ ሲተላለፉ የነበሩ ዝግጅቶችን ስትከታተሉ ቆይታችኋል። ከዚህ ቀጥሎ ደግሞ በአማርኛ ቋንቋ ያዘጋጀናቸውን ልዩ ልዩ ዝግጅቶችን እናቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የዛሬው የሰሙነ ሕማማቱ ሐሙስ ልዩ ልዩ መጠሪያ ስያሜዎች አሉት። እንደነዚህም መካከል ጸሎተ ሐሙስ፣ ሕጽበተ ሐሙስ፣ የሚስጥር ቀን፣ የነጻነት ሐሙስ፣ የሐዲስ ኪዳን ሐሙስ የሚሉት ይጠቀሳሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ዘንድ እንዲሁም በፍጥረታት ሁሉ የተመሰገነ ይሁንና የተወደዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። አምላካችን የልዑል እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። በዛሬው ዕለት ጸሎተ ሐሙስን አስመልክቶ በጸሎተ ሐሙስ በዓል መድኃኒታችን ኢየሱስ ክርስቶስ በቃል ያስተማረውን ትምህርት በተግባር ያሳየበትን ያከናወነበትን ርዕስ መነሻ አድርገን እንማማራለን። የትምህርታችን ርዕስ የሚሆነው በእንተ ሕጽበተ እግር የሚል ይሆናል። እንግዲህ ጸሎተ ሐሙስ ሲባል ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች አባላት የሆኑ ሁሉ ያውቁታል። ነገር ግን በጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ ያከናወናቸው በዋናነት የሚታወቁ ሁለት አበይት ድርጊቶች አሉ። አንዱ ለ12ቱ ሐዋርያት ለበረከት ካመጡለት ህብስትና ወይን ባርኮ ቀድሶ አክብሮ ለውጦ ህብስቱን ትኩስ ሥጋ ወይኑን ትኩስ ደም አድርጎ ነገ ስለእናንተ በመልዕልተ መስቀል የሚቆረሰው ሥጋዬ ይህ ነውና በእናንተ ምክንያት ለዓለሙ ሁሉ ቤዛ ሆኖ የሚሰጥ የአዲስ ሥርዓት ሕግ ይህ ነውና ብሎ ደሙን እንደሰጣቸው በመጽሐፍ ቅዱስ ተመዝግቦ እናገኘዋለን። በማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ በማርቆስ ወንጌል ምዕራፍ 14 ቁጥር 22፣ በሉቃስ ወንጌል ምዕራፍ 22 ቁጥር 14 ላይ ስለ ሥርዓተ ቁርባኑ ተጽፎ እናገኛለን። ዮሐንስ ወንጌላዊ ደግሞ በምዕራፍ 13 በዮሐንስ ወንጌል ማለት ነው፣ ስለ ሕጽበተ እግር ወይም ስለ እግር ማጠብ በስፋት ጽፎልን እናገኘዋለን። እኛ በዚህ ርዕስ ግን በስፋት የምናየው ጌታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር እንዴት እንዳጠባቸው፣ ትሕትናውን እንዴት እንደገለጸው፣ እግራቸውን ሲያጥባቸው እግርን ማጠብ ብቻ ሳይሆን በሕጽበት ምክንያት ጥምቀትን፣ ልጅነትን እንደሰጣቸው እናያለን። ይህን አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት መካከል አንዱ ርቱዐ ሃይማኖት የሚባለው የመጽሐፍ ደራሲ፣ መጽሐፉም ርቱዐ ሃይማኖት ይባላል። ሕጽበተ እግርን አስመልክቶ ድንቅ በሆነ አስተምሮ አመስጥሮ ያስተምረናል፣ ጽፎልናል።
በዮሐንስ ወንጌል ምዕራፍ 13 ላይ የምናነበው ቃል እንዲህ ይላል። ሊቁ ያን መነሻ አድርጎ ነው የሚተረጉመው። ወከዊኖ ጊዜ ድህራር ተንሲኦ እማህበ ይዴረሩ አንበረ አልባሲሁ ወቀነተ መክፌ ዘለንጽ ወመላ ማየ ውስተ ንብትራ። እራት በሚበሉበት ጊዜ እራት ከሚበሉበት ተነስቶ ልብሱን አኑሮ ማበሻውን አንስቶ ወገቡን ታጠቀ፣ በኩስኩስቱም ውሃን መላ። ወሐዘ ይሕጽብ እግረ አርዳኢሁ የደቀ መዛሙርቱን እግር ያጥብ ጀመረ ይላል። በዚህን ጊዜ ከሐዋርያት መካከል ቀድሞ ጥያቄን በመመለስ የሚታወቀው ሊቀ ሐዋርያት የተባለው በቂሳርያ አንተ የእግዚአብሔር አብ የባሕርይ ልጁ ነው ብሎ የመሰከረለት፣ እንደዚህ ብሎም በመመስከሩ ሰማያዊ ስልጣን የተሰጠው ማለት የመንግሥተ ሰማያትን በር የሚከፍት ቁልፍ የተሰጠው ታላቁ ሐዋርያ ቅዱስ ጴጥሮስ ይህን ነገር ሲያይ እጅግ ስለተገረመ በዝርዝር ጥያቄ ጠይቆታል። ወሶበ ርእየ ጴጥሮስ ዘንተ ግብረ እጹበ፣ ቅዱስ ጴጥሮስ ይህን የሚያስደንቅ ሥራ ግሩም የሆነ ትሕትናን ባየ ጊዜ እንዲህ አለ። ወይቤ አንተኑ ተሐጽበኒ እግዚኦ ዘሐጸብኮ ለዓለም በማይ አይህ፣ አንተ አስቀድሞ ዓለምን በጥፋት ውኃ ያጠብከው እኔን እግሬን ታጥበኛለህን? አንተኑ ተሐጽበኒ እግዚኦ ዘሐጸብኮ ለዓለም በማየ ዮርዳኖስ ወአንጻሕኮሙ እምኃጢአቶሙ፣ አንተ ዓለሙን በማየ ዮርዳኖስ ያጠብከው የቀደስከው ሁሉንም ከማኅፀነ ዮርዳኖስ እንዲወለዱ የምታደርግ የኔን እግር ታጥበኛለህን? አንተኑ ተሐጽበኒ እግዚኦ ዘታወፅእ ማየ እምጥማቃተ ሰሊሆም በነግህ ወታየብስ ወታሰርቅ ፀሐየ ወይከውን ፍስሐ ወፈውሰ ለሕሙማን ሶበ ሆኮ መላክከ። አንተ ከሰሊሆም ውሃን የምታፈልቅ የምታመነጭ መልሰህ የምታደርቀው ፀሐይን የምታወጣ ደስታም እንዲሆን የምታደርግ ለሕሙማንም ፈውስ እንዲሆን ያን ውሃ መልአኩ ወይም ያንተ አገልጋይ መልአኩ ያነዋወጠው አንተ የኔን እግር ታጥበኛለህን? እንዴት ታጥበኛለህ? አንተኑ ተሐጽበኒ እግዚኦ እገርየ ዘሖርከ ዲበ ባሕር ከመ የብስ፣ አንተ እንደ ደረቅ መሬት በባህር ላይ የምትራመድ ስትሆን የኔን እግር ታጥበኛለህን? እውነት ነው፣ ይደንቃል። እንግዲህ መድኃኒታችን ኢየሱስ ክርስቶስ በተዋህደው ሥጋ በአጭር ቁመት በጠባብ ደረት ቢወሰንም በባሕርየ መለኮቱ ቅድመ ዓለም የነበረ ሰባ ትካትን በጥፋት ውኃ የቀጣ ኋላም እንደገና በአጭር ቁመት በጠባብ ደረት ሲወሰን ሥጋን ሲዋሃድ በተወለደ በ30 ዓመቱ በዮርዳኖስ ተጠምቆ ዮርዳኖስን የቀደሰ የተቀደሰው ዮርዳኖስ በእሱ የሚጠመቁትን ሁሉ እንዲቀድስ ያደረገ ከሰሊሆም ውሃ እንዲፈልቅ እንዲመነጭ ያደረገ በባህር ላይ እንደ ደረቅ መሬት በእግሩ የተራመደ ሲሆን ወገቡን ታጥቆ የሐዋርያትን እግር ሊያጥብ ጀመረ። የሚገርም ትሕትና ነው።
አንተኑ ተሐጽበኒ እግዚኦ ዘኢትዔዘዙ ለከ ነፋሳት፣ ነፋሳት የሚታዘዙልህ አንተ የኔን እግር ታጥበኛለህን? ነፋስ የሌለበት ዓለም የለም። ነገር ግን ለእሱ ይታዘዛሉ። ለፈጣሪው የማይታዘዝ ፍጡር ስለሌለ ነፋሳትም የተፈጠሩ በሱ ነው። እግዚአብሔር ያልፈጠረውም የለም። መድኃኒታችን ኢየሱስ ክርስቶስ ፈጣሪ ነውና በባሕሩ ላይ እንደ ደረቅ መሬት ተራመደበት፣ ነፋሳትንም ጸጥ በሉ ብሎ አዘዛቸው። አንተኑ ተሐጽበኒ እግዚኦ ዘታደምጻ ለውቅያኖስ ባሕር ወታከውሳ ወታረምሞ ለኃይለ ማዕበላ ወረሰይከ ላቲ ደመና ልብሳ ወበጊሜ ጠብለልካ። አንተ ባሕረ ውቅያኖስን የምታስጮኻት የምታነዋውጣት አንተ በፈለክ ጊዜ ደግሞ ማዕበል ሞገዷን ጸጥ የምታደርገው ልብሷን ደመና ያደረክላት በጉም የጠቀለልካት አንተ የኔን እግር ታጥበኛለህን? ይለዋል ቅዱስ ጴጥሮስ። ሊያጥብ ሲጀምር አዎ ማጠብ ይገባሃል እጠበኝ አላለውም። እንዴት ብሎ ፍጡር በፈጣሪ እጅ እንዴት ይታጠባል? የቅዱስ ጴጥሮስ ጥያቄ በሰው ሰውኛው ትክክል ነው። መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ የሰጠው መልስ ደግሞ የግድ እንዲታጠብ አድርጎታል። አንተኑ ተሐጽበኒ እግዚኦ ዘተጽዕኖሙ ማየ ለደመናት ከመ አግማል፣ ደመናትን እንደ ግመል ውሃ የምትጭናቸው አንተ የኔን እግር ታጥበኛለህን? አያችሁ እንግዲህ መድኃኒታችን ኢየሱስ ክርስቶስ ውሃውን በደመና ይጭናል። በግመል አንድ ዕቃ እንደሚጫነው ሁሉ ፈጣሪያችን ክርስቶስ ደግሞ ውሃውን በደመና ይጭነዋል፣ ይቋጥረዋል። ስለዚህ እንዴት ታጥበኛለህ ይለዋል። አንተኑ ተሐጽበኒ እግዚኦ ዘትሰቅያ ለምድር ጽሚት ወታወፅእ ሣዕረ ወሐመልማለ፣ የተጠማችውን ምድር ውሃ የምታጠጣት ውሃ በጠጣች ጊዜም ሳይሩንና ሐመልማሉን እንድታወጣ እንድትለመልም የምታደርጋት አንተ የኔን እግር እንዴት ታጥበኛለህ? አንተኑ ተሐጽበኒ እግዚኦ ዘሐወጽካ ለምድር፣ ምድርን በዝናም የጎበኘሃት ዋሮይካ ያረካሃት ወአብዛይኮ ለብዕላ ብዕሏንም ያበዛሃላት። ማለት ምድር ዝናም ካገኘች የማታበቅለው የእጽዋት አይነት የማታበቅለው የአዝርዕት አይነት የለም። ምድር ሀብታም ናት። ሀብታም የምትሆነው ግን በምንድን ነው ከተባለ ከሰማይ ዝናመ ምሕረትን ስታገኝ ነው። ዝናም ከሌለ ምድር ድሃ ናት። ምድር ድሃ ከሆነች በምድር ላይ የሚኖሩ ፍጥረታት ሁሉ መኖር አይችልም። ስለዚህ ምድር ሀብታም ናት። ምድር ባለጸጋ ናት። እንድትበለጽግ ሀብታም እንድትሆን የሚያደርጋት ግን ማን ነው? ዝናም ሲዘንብላት ነው። ዝናምን እንዲዘንብ የሚያደርግ ማን ነው? ፈጣሪያችን ኢየሱስ ክርስቶስ ነው። እንግዲህ ከሰማይ ዝናምን አውርዶ ምድርን እንድትረካ እንድትረሰርስ የሚያደርጋት እሱ ግን በኩስኩስት ውሃ መልቶ እግረ ሐዋርያትን ያጥብ ጀመረ። ቅዱስ ጴጥሮስን ያስደነቀው ይሄ ነው። ቅዱስ ጴጥሮስ የኢየሱስ ክርስቶስን ፈጣሪነት የባሕርይ አምላክነት ጠንቅቆ የተረዳ ስለሆነ ይህን ጥያቄ በዝርዝር አቀረበለት። ወአብዛይኮ ለብዕላ ወበነጠብጣብከ ትበቁል ተፈሲሃ፣ ቀስ አድርገህ ጠብ ጠብ በምታደርግላት ዝናብ ደስ ብሏት ታበቅላለች። የተከሉባትን ታጸድቃለች፣ የዘሩባትንም ታበቅላለች። አንተኑ ተሐጽበኒ እገሬ ዘታርሁ ክረምተ በበዓመት፣ በየዓመቱ ክረምቱን የምታፈራርቅ አንተ የእኔን እግር ታጥበኛለህን? ሁሉ የእሱ እኮ ነው። እንደ ሀገራችን እንደ ኢትዮጵያ 9 ወር በጋ 3 ወር ክረምት የእሱ ነው። እንደ ሌላው ሀገር ደግሞ እንደየሀገሩ የአየር ጸባይ፣ ሁሉም ግን የማን ነው ከተባለ የኢየሱስ ክርስቶስ ስልጣን ነው። ክረምትና በጋን የሚያፈራርቅ አምላክ ስፍር ቁጥር የሌላቸውን ዝናማት እሱ ብቻ ባወቀ ለክቶ መጥኖ ለዓለም የሚያዘንብ አምላክ እሱ ግን በትንሽ ኩስኩስት ውሃ መልቶ የሐዋርያትን እግር ማጠብ ጀመረ። ቅዱስ ጴጥሮስን ያስደነቀው ይህ ነው። በጣም ስለሚያስደንቅ አንተኑ ተሐጽበኒ እግዚኦ ዘኩሉ ማያተ ባሕር በቃልከ፣ ባሕሮች ሁሉ ባንተ ቃል ባንተ ትእዛዝ ውሃን የተመሉ ሲሆን እንዴት የኔን እግር ታጥባለህ? እንዴት ይቻለኛል? እንዴት ሊሆን ይችላል? ይለዋል። እንዴት ሊሆን ይችላል? አንተኑ ተሐጽበኒ እግሬ ወዘትቤ በቃልከ አነ ውእቱ ማየ ሕይወት ዘጸምአ ይምጻእ ኀቤየ። አንተ ራስህ በቃልህ እኔ የሕይወት ውሃ ነኝ፣ የተጠማ ይምጣና ይጠጣ ብለህ የተናገርህ የእኔን እግር እንዴት ታጥበኛለህ? ወዘለጎምኮ ለነጎድጓድ፣ ነጎድጓዱን ከመጠን በላይ ጩሆ ነጉዶ የሰውን ልቡና እንዳያስደነግጥ፣ መሬትን እንዳያንቀጠቅጥ፣ ዛፍን እንዳያናውጥ አድርገህ የምትለጉመው አንተ የኔን እግር እንዴት ታጥበኛለህ? ወትመይጦ ለመብረቅ፣ ነጎድጓዱ ሲነጉድ መብረቁ ብልጭ ብሎ መጥቶ ሰውን እንስሳትን እንዳይገድል ዛፍን እንዳይጥል የምትመልሰው አንተ የኔን እግር እንዴት ታጥበኛለህ? ወትፌትቶ ለእብነ በረድ፣ እብነ በረዱን እንደ ዳቦ የምትፈትተው የምትቆርሰው ስትሆን የኔን እግር እንዴት ታጥበኛለህ? አንተኑ ዘታስተዴሉ ብርሃናተ ወታስተጋብ ነፋሳተ ውስተ ሕጽንከ፣ ብርሃናትን የምታዘጋጅ ነፋሳትን በአጠገብህ የምትሰበስብ ዘትሰቅል ሰማዬ ዘእንበለ አምድ በቃልከ፣ ሰማዩን በቃል ብቻ ያለ ምሰሶው ቀጥ አድርገህ የምታቆም ውሃውን ሳይቀር ወደ ላይ ወስደህ ጠፈር ብለህ ሐኖስ ብለህ ምጽናት ብለህ ያለ ምሰሶ ቀጥ አድርጎ ቀጥሎ እንዲቆም ያደረግከው አንተ የኔን እግር እንዴት ታጥበኛለህ? ይሄ እንዴት ይሆናል? ወምድርኒ ተሳረረት ላዕለ ማይ በሥርዓትከ ወአመድካ በሃይባል ከመ ታእምር መጠና። ምድርም በውኃ ላይ ተመሰረተች፣ በውኃ ላይ ጸናች። በውኃ ላይ የመሰረትካት በውኃ ላይ ያጸናሃት አንተ ነህ። ልኳንና መጠኗን ታውቅ ዘንድ ደግሞ በማይመረመር ጥበብህ በገመድ ለካሃት። ኢየሱስ ክርስቶስ እግዚአብሔር ገመድ ዘርግቶ ምድርን የሚለካው ነው አይደለም። ከዚህ እስከዚህ በማይባል ሁኔታ ያውቃታል። ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለውን እሱ ካለበት ሆኖ ይለካዋል። ነገር ግን ለሰው በሚገባው አነጋገር እንዲህ ተብሏል። አንተኑ ታጽበኒ እግሬ ዘገሰጽካ። እንደው ምን ይላል እዚህ ላይ? አንተኑ ታጽበኒ እገሬ ፀሐይ ይሰርቅ ይበርህ በጽላሎትከ፣ ፀሐይ በአንተ ጥላ የሚበራ ወወርኅ ያሐጽጽ ወይትዌሰክ፣ ጨረቃ ደግሞ አንድ ጊዜ የሚጎድል አንድ ጊዜ ብርሃኑን የሚጨምር ወከዋክብት ትኩላን በቃልከ፣ ከዋክብት ደግሞ በጠፈረ ሰማይ በቃልህ ተተክለው ጸንተው የሚኖሩ ወደመናት ጸበለ እገሪከ፣ ደመናት የእግሮችህ ትቢያ ሲሆኑ አንተ የኔን እግር እንዴት ታጥበኛለህ? ዘትጼውኦ ለማየ ባሕር ወትክዕዎ ውስተ ገጻ ለምድር፣ ውቅያኖስን ጠርተህ ውሃውን ጠርተህ ባህሩን ጠርተህ በዓለም ዳርቻ ታፈሰዋለህ። ዘትጼውዓ ለቀላይ በቃለ አስራቢከ፣ ባህሩን ውቅያኖስን በሿሿቴ ድምፅህ ቃል ጠርተህ በዓለም ዳርቻ እንዲፈስ እንድትፈስ ታደርጋታለህ። ይህን የምታደርግ አምላክ የኔን እግር እንዴት ታጥበኛለህ? የሚገርም ምስጢር ነው። የሚገርም ጥያቄ ነው።
የቅዱስ ጴጥሮስ ጥያቄ የተዘረዘረ በዚህ ታላቅ ሊቅ አንደበት ንግግር ጽሑፍ ነው። አንተኑ ተሐጽበኒ እግዚኦ ዘገሰጽካ ለባሕረ ኤርትራ፣ ባሕረ ኤርትራን የገሰጽካት ወየብሰት የደረቀች እንድትደርቅ ያደረካት፣ ወንተ ዲቤ ሀለፉ ትዕይንተ ያዕቆብ 60,000 ነገደ እስራኤል የያዕቆብ ልጆች የያዕቆብ 12ቱ ነገዶች በየነገዳቸው 600,000 ዘእንበለ አንስት ወደቅ ሴቶችና ሕፃናት ሳይቆጠሩ 600,000 እስራኤላውያን ተሻግረውባት እንዲሄዱ ያደረክ አንተ የኔን እግር እንዴት ታጥበኛለህ? ባሕረ ኤርትራን ከፈልካት፣ እስራኤላውያን ተሻገሩባት። ማን ስለከፈላት? እሱ ስለከፈላት። ሶስቱ ነገድ በምስራቅ የሰዎቹ ቁጥር 600,000 ሲሆን በነገድ 12 ናቸው። ሶስቱ ነገድ በምስራቅ፣ ሶስቱ ነገድ በምዕራብ፣ ሶስቱ ነገድ በሰሜን፣ ሶስቱ ነገድ በደቡብ ሆነው የውሃ ምልክት ሳይነካቸው ባሕረ ኤርትራን እንዲሻገሩ አድርጓቸዋል። ይህን ያደረገ አምላክ ወገቡን ታጥቆ በኩስኩስ ውሃ መልቶ የሐዋርያትን እግር ሊያጥብ ጀመረ። ቅዱስ ጴጥሮስን ያስደነቀው ይህ ነው። ይህን ሁሉ የምታደርግ አምላክ የኔን እግር እንዴት ታጥባለህ? ወሶበ ኬዳ ፈርዖን፣ ፈርዖን በተረገጣት ጊዜ ግን ወኮነት ባሕረ፣ ደረቅ የነበረችው ባሕር ሆነችው፣ አስጠመተው አሰጠመችው። ይህን የምታደርግ አንተ ነህ። እስራኤላውያን እንዲሻገሩባት ባሕሯን ከፍለህ ደረቅ አደረካት። ፈርዖን ሲራመድባት ደግሞ ክፉ ጠላት ነውና ባሕሩና እንድታሰጥመው አደረክ። ይህ ሁሉ ያንተ ስልጣን ነው። ይህ ሁሉ ያንተ ስልጣን ሆኖ እያለ እንዴት የኔን እግር አንተ ታጥባለህ? ወገብህን ታጥቀህ በኩስኩስ ውሃ መልተህ የኔን እግር እንዴት ታጥበኛለህ? እያለ በስፋት ጠየቀው። አንተኑ እግዚኦ ተሐጽበኒ ዘመራይኮሙ ለአሕዛብ መዓልተ በደመና ወሌሊተ በብርሃነ እሳት። እስራኤላውያንን ቀን በደመና በአምደ ደመና ሌሊት በአምደ እሳት የመራሃቸው፣ ወአልባሲሆሙኒ ኢበሌ ልብሳቸው ሳያረጅ ጫማቸው ሳይቆረጥ ሳይበጠስ ሳያልቅ ወገባቸው ሳይጎብጥ ይህን ሁሉ ያደረክ፣ ወታወፅእ 12 ዓይነ ማይ እምኮኩ ዘእምኔሁ ሰትዩ፣ ከአንዲት ድንጋይ እምአሐዱ ኮኩሕ ነው የሚል ኮኩሕ ከአንዲት አለት ከአንዲት ድንጋይ በ12ቱም አቅጣጫ ውሃ እንዲፈልቅ ያደረክ እንዴት ይሄንን እግር ታጥበኛለህ? ከአለት ላይ ውሃ እንዲፈልቅ አድርጓል፣ ከአንዱ አለት። ከዚያም ጠጡ ይላል። እስራኤላውያን ጠጥተዋል። የአለት የተባለ ኢየሱስ ክርስቶስ እንደሆነ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 10 ተርጉሞታል። ወኮኩሰ ክርስቶስ ውእቱ፣ ትከተላቸው ከነበረችው ድንጋይ ውሃን ጠጡ ካለ በኋላ ኮኩ የተባለ አለት የተባለ ክርስቶስ ነው ብሎ ቅዱስ ጳውሎስ በአዲስ ኪዳን የተነሳው ብርሃነ ዓለም ተርጉሞልን እናገኘዋለን። ይህን ሁሉ እያደረግ እንዴት የኔን እግር ታጥባለህ? እንዴት ይሄ ሊሆን ይችላል? እንዴት ይሆናል? ወዘአውረድከ መና እምሰማይ ዘሬቱ ከመ ተቅዳህ ወጸዓዳ ከመ በረድ ወጣዕሙ ከመ አያያተ መዓር። አካሉ ድንብላል አህሎ መልኩ በረድ መስሎ ጣዕሙ ደግሞ እንደ ማር ወለላ የሚጣፍጥ መናን ከሰማይ ያወረድክላቸው ስትሆን አንተ እንዴት እግር ታጥባለህ? በእንተ ምንት ተሐጽበኒ እገሬ፣ ስለምን እግሬን ታጥበኛለህ አለው። ቅዱስ ጴጥሮስ ይህን ጥያቄ በዝርዝር እየጠየቁ ከመጣ በኋላ ኢየሱስ ክርስቶስ እንዲህ አለው፣ እመ ኢሐጸብኩከ አነ እገሪከ አልብከ ክፍል ምስሌየ፣ እኔ እግርህን ካላጠብኩህ ከእኔ ጋራ እድል ፈንታ ጽዋ ተርታ የለህም። እፎኑ ተሐጽበኒ እንዘ አንተ አምደ እሳት፣ አንተ የእሳት ምሰሶ ስትሆን ወዘለሐኮ አይጋረ፣ እግርን የፈጠርክ ስትሆን እንዴት እግሬን ታጥበኛለህ? አንተ የእሳት አምድ የእሳት ምሰሶ እግርን የፈጠርክ አንተ እንዴት ታጥበኛለህ አለው። በዝርዝር እንዲህ ያለ ይጠይቀዋል። ለመረዳት የፈለገ ሰው ጥያቄ ማብዛቱ የማይቀር ነውና ይህን ሁሉ በዝርዝር እየጠየቀው መጣ። ከዛ በኋላ ጴጥሮስ ዝኒ የአጽም እምኩሉ ትሕትና ዘእገብሮ አነ በዝ ሥጋዬ፣ ጴጥሮስ በዚህ በተዋሃድኩት ሥጋ በአጭር ቁመት በጠባብ ደረት ተወስኜ የምሰራው የትሕትና ሥራ ከዚህ ይበልጣልን ካለ በኋላ በዕለተ ዓርብ በሱ ላይ የሚከሰተውን ነገር ሁሉ በዝርዝር መለሰለት። እነሆ እኔ በ30 ብር እሸጣለሁ፣ የቀያፋ ሰራዊት ይይዙኛል፣ ያስሩኛል፣ በገመድ ይጎትቱኛል። ነገ በ3 ሰዓት እጄን የኋሊት ታስሬ እቀውም ቅድመ ጲላጦስ ወሄሮድስ፣ ከጲላጦስና ከሄሮድስ ፊት እቆማለሁ። የትኛው ይበልጣል? ከሰማይ እስመ ወረድኩ እምሰማይ፣ ከሰማይ ወርጃለሁና፣ ወኮንኩ ሰብአ ሰውም ሆኛለሁና፣ በጎል ሰከብኩ በጎልም ተኝቻለሁና፣ ወበአጽርቅ ተጠብለልኩ በጨርቅም ተጠቅልያለሁና፣ ወከመ እጠመቅ ኀበ ዮሐንስ ሖርኩ ልጠመቅም ወደ ዮሐንስ ሄጃለሁና። የትኛው ይበልጣል? ጴጥሮስ ስማኝ፣ ወይኰርዑኒ ርእስየ በህለት፣ ነገ ራሴን በዘንግ ይደበድቡኛል፣ ይቀጠቅጡኛል። ወይፈትሑ ላዕሌየ ካህናት ፍትሐ ሞት፣ ካህናትም በእኔ ላይ የሞትን ፍርድ ይፈርዱብኛል። ሐና ቀያፋ ሊቃነ ካህናት ተሰብስበው ይሰቀል ይሰቀል እያሉ በእኔ ላይ ይጮሃሉ፣ የሞት ፍርድ ይፈርዱብኛል። የትኛው ይበልጣል ጴጥሮስ? ጠይቅኬ ኦ ጴጥሮስ ጌሰመ ጊዜ 6 ሰዓት ይሰቅሉኒ ማእከለ ክልኤ ፈያት፣ ነገ በ6 ሰዓት በሁለት ወንበዴዎች መካከል ይሰቅሉኛል። ጴጥሮስ ይህን እወቅ። ወይቄንዉኒ በቅንዋት፣ በቅንዋት ይቸነክሩኛል። ተስዓቱ ሰዓት ጊዜ 9 ሰዓት ትወፅእ ነፍስየ እምሥጋየ፣ በ9 ሰዓት ደግሞ ነፍሴ ከሥጋዬ ትለያለች። ወትወርድ ምስለ መለኮት ውስተ ሲኦል፣ ከመለኮት ጋራ ወደ ሲኦል ትወርዳለች። ወሥጋየሰ ትተርፍ ዲበ መስቀል፣ ሥጋዬ ግን በመስቀል ላይ ትቀራለች፣ ይተርፍ ይቀራል። ወመለኮትየሰ ኢይትፈለጥ እምነፍሴ እምነ ነፍሴ ወእምነ ሥጋዬ፣ መለኮቴ ግን ከሥጋዬም ከነፍሴም አይለይም። ወአወጽኦ ለአዳም ወለደቂቁ ወኵሎሙ ቅዱሳኔ፣ አዳምን ልጆቹን ቅዱሳኑን ሁሉ ከሲኦል አወጣቸዋለሁ። ከሲኦል አውጥቼ ቀድሞ ወጥተውበት ወደ ነበረው መልሼ እንደገና ወደ ገነት አስገባቸዋለሁ። ሐጺበ እግርከኑ የዐቢ ጌሰመ በሰርክ ዮሴፍ ወኒቆዲሞስ ይገንዙኒ ወእትቀበር ውስተ መቃብር ወእትዐጾ በእብን። ጴጥሮስ አንተ እግርህን ልጠብ ስላልኩ ይህን ያክል ትደነቃለህ እንጂ ነገ ዮሴፍና ኒቆዲሞስ በሰርክ ገንዘው ይቀብሩኛል፣ እኔም በመቃብር ውስጥ እቀበራለሁ። ከተቀበርኩበት መቃብር ላይ ድንጋይ ይገጠማል። ነገር ግን እንዲህ ስላልኩህ አትዘን። በሦስተኛው ቀን እነሳለሁ። ወሀጉሎ ለሰይጣን ወለኩሉ ሰራዊቱ፣ ሰይጣንንና ሰራዊቱን አጠፋቸዋለሁ። ሰይጣንን ዲያብሎስን አጠፋዋለሁ፣ ሰራዊቱንም አጠፋቸዋለሁ። ወእስዕሮ ለጻዕረ ሞት፣ ጻዕረ ሞትን እሽረዋለሁ፣ ስልጣን እንዳይኖረው አደርገዋለሁ።
በሦስተኛው ቀን ሞትን ድል አድርጌ እነሳለሁ፣ በ40 ቀን አርጋለሁ፣ ዳግመኛ ይህን ዓለም ለማሳለፍ እመጣለሁ። ተአዘዝ ሊተ ጴጥሮስ በከመ ተአዘዘ ዮሐንስ ለአጥምቆ ዚአየ ወበከመ ተአዘዘት ማርያም። መጥምቁ ዮሐንስ እኔን ለማጥመቅ እንደታዘዘ ድንግል ማርያምም ይኩነኒ በከመ ትቤለኒ ብላ የኔን አገልጋይ የቅዱስ ገብርኤልን ቃል እሺ በጎ ብላ እንደተቀበለች እንዳመነች አንተም እሺ በል። ወእመ አኮሰ አበጥለከ እምውልቀ ሐዋርያት፣ ያለዚያ ግን እምቢ ካልክ አልታጠብም ካልክ ከሐዋርያት ቁጥር እለይሃለሁ አለው። እዚህ በኋላ ቅዱስ ጴጥሮስ ከመዝኑ ትፈልጠኒ እምውልቀ ሐዋርያት፣ እንዴ ከሐዋርያት ቁጥር ትለየኛለህን? እንደዚህ እስከሆነ የምታጥበኝ እግሬን ብቻ አይደለም ራሴንም እጄንም እጠበኝ እንጂ አለው። መልሶ ምን አለው ኢየሱስ ክርስቶስ? ሰው አንድ ጊዜ ከታጠበ ሁለተኛው አንድ ጊዜ ከተጠመቀ ሁለተኛ ጥምቀት ሁለተኛ መታጠብ አያስፈልገውም ከእግሩ በቀር። እስመ ንጹሕ ኩለንታሁ በማየ ዮርዳኖስ፣ ሁለንተናው በማየ ዮርዳኖስ ንጹሕ ነውና ማለት አንድ ጊዜ የተጠመቀ ሰው ሁለተኛ ጥምቀት አያስፈልገውም። ከዚህ ላይ ሐዋርያት የተጠመቁ መቼ ነው? ልጅነትን የተቀበሉ መቼ ነው የሚል ጥያቄ ይነሳል። ሐዋርያት የተጠመቁ በምሴተ ሐሙስ ነው። ሳይጠመቁ ሥጋውን ደሙን መቀበል አይቻልም። መጀመሪያ በትሕትናውን ለመግለጽ ልብሱን አኖረ፣ ወገቡን ታጠቀ፣ በኩስኩስት ውሃ መላ፣ እግረ ሐዋርያትን አጠበ። ስለ ትሕትና ዝቅ ብሎ አጥቧል። ግን ይሄ ሕጽበተ እግር ለሐዋርያት ጥምቀታቸው ነው። ለዚህ ነው አልብከ ክፍል ምስሌ፣ እኔ ካላጠብኩህ ከእኔ ጋራ እድል ፈንታ ጽዋ ተርታ የለህም ያለው። ስለ እግር መታጠብ ብቻ አይደለም። ትሕትናውን እግረ ሐዋርያትን ወገቡን ታጥቆ በማጠብ ገልጾታል። እንደገና ሲያጥባቸው ለሐዋርያት ልጅነት ነውና የተሰጣቸው በጥምቀት ልጅነትን የተቀበሉበት ነውና እኔ ካላጠብኩህ እድል ፈንታ ጽዋ ተርታ የለህም፣ ከሐዋርያት ቁጥር እለይሃለሁ ያለው ካልተጠመቅ ልጅነትን ካላገኘ ማለት ነው። እዚያ በኋላ ነው ጴጥሮስ ሁሉን ነገር ተረዳ። እዚህ ላይ ከሐዋርያት ቁጥር እለይሃለሁ ሲለው ያው ማጠብ ያለብህ ራሴንም እጄንም ነው አለው። በቃ አንድ ጊዜ የታጠበ ሁለንተናው ንጹህ ነው። እግሩን የታጠበ ሰው አይደለም ሁለንተናው ንጹህ የሚሆነው፣ የተጠመቀ ግን ሁለንተናው ንጹህ ነው። መጽሐፉ ወንጌሉ የሚለው ይሄን ነው። ሊቁም ያመሰጥረው ያራቀቀው ይህን ነው። ከዛ በኋላ ጴጥሮስ እግሩን ሰጠ። ጌታችንም እግረ ሐዋርያትን ዝቅ ብሎ ወገቡን ታጥቆ አጠባቸው። ኦ ቡርክት ዛቲ ዕለት እንተባቲ ሐጸበ እግዚእነ እግረ አርዳኢሁ ወቀነተ መክፌ ዘለንጽ ወተልእከ ዘያቀንቶ ለሰማይ በደመና። ያቺ ቀን ጸሎተ ሐሙስ ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ ያጠበባት ቀን ቡርክት ናት፣ ክብርት ናት፣ ቅድስት ናት። ሰማይን በደመና የሚያስታጥቀው እሱ እግረ ሐዋርያትን ለማጠብ ወገቡን በጨርቅ ታጠቀ። እጅግ የሚገርም ነው። ስለዚህ ሥርዓተ ጥምቀቱን በትሕትና አሳይቷቸዋል። ትሕትናውን እግር በማጠብ ገልጿል። ከዛ በኋላ ምንድን ነው ያላቸው? እኔ ጌታችሁ መምህራችሁ ነኝ፣ እናንተም ጌታችን መምህራችን ትሉኛላችሁ። አማን ሰናየ ትብሉ፣ እውነት ነው መልካም ትላላችሁ። እኔ ጌታችሁ መምህራችሁ አምላካችሁ ስሆን የእናንተን እግር አጠብኩ ወይም እግራችሁን አጠብኳችሁ፣ እናንተም ለባልንጀሮቻችሁ እንዲሁ አድርጉ ብሎ ይህን የመሰለ ትሕትና አሳይቶ ያስተማረውን ትምህርት በተግባር አሳይቶ እግራቸውን ያጠበበት ቀን ስለሆነ ቅድስት ቤተ ክርስቲያን ይህን ቀን ጸሎተ ሐሙስ ትለዋለች። ሕጽበተ እግር ይባላል። ሕጽበተ እግር የሚባለው የሐዋርያት እግራቸውን የታጠቡበት ነው። በአዲስ ኪዳን ለመጀመሪያ ጊዜ መስዋዕት የሐዲስ ኪዳን መስዋዕት የተሰዋበት፣ መስዋዕተ ኦሪት የተሻረበት ያለፈበት፣ መስዋዕተ ሐዲስ የተተካበት ዕለት በመሆኑ ጌታችን ኢየሱስ ክርስቶስም ለበረከት ካመጡለት ህብስትና ወይን ህብስቱን ቅድም እንደተናገርነው አክብሮ ለውጦ ትኩስ ሥጋ ወይኑንም አክብሮ ለውጦ ትኩስ ደም አድርጎ የሰጠበት ቀን በመሆኑ ጸሎተ ሐሙስ ይባላል። ባርኮ ቀድሶ አክብሮ የለወጠበት ቀን። ሁላችንም ኢትዮጵያውያን ይህን ትውፊት በማዘከር የጸሎተ ሐሙስ በቤተ ክርስቲያን ተገኝተን በአባቶቻችን በካህናት እግራችንን እንታጠባለን። እንግዲህ ከክርስቶስ የበለጠ የለም። ክርስቶስ የሁሉ ፈጣሪ ነው። ከኋላ እንደዘረዘር ነው የሁሉ አምላክ እሱ ነው። በቤተ ክርስቲያናችን ጸሎት መልክዓ ኢየሱስ በሚባለው መጨረሻ ላይ አምላከ ምድር ወሰማያት የሰማያትና የምድር ፈጣሪ፣ አምላከ ባሕር ወቀላያት የባሕርና የምንጮች አምላክ ፈጣሪ። ይገርማል። አምላከ ባሕር ወቀላያት ወአምላከ ሁሉ ፍጥረት፣ የፍጥረታት ሁሉ አምላክ፣ የፍጥረታት ሁሉ የነቢያት አምላክ፣ የሐዋርያት አምላክ፣ የሰማዕታት አምላክ፣ የጻድቃን አምላክ፣ የመላእክት አምላክ፣ የአባቶቻችን አምላክ፣ የሁላችንም ፈጣሪና አምላክ ሲሆን ሰማይን የፈጠረ እሱ ነው። ምድርን የፈጠረ እሱ ነው። ደመናን የፈጠረ እሱ ነው። ውሃን የፈጠረ እሱ ነው። በአጠቃላይ የእሱ ያልሆነ ፍጥረት የለም። ሁሉን የፈጠረ አምላክ በሚገርም ሁኔታ እግርን ፈጥሮ እግርን አጠበ። ውቅያኖስ በፍኙ የማይሞላ በኩስኩስት ውሃ ሞልቶ እግረ ሐዋርያትን አጠበ። ፈጣሪያችን ይህን ሲያደርግ፣ ዝቅ ብሎ የሐዋርያትን እግር ሲያጥብ፣ በቃል ያስተማረውን በተግባር ሲያሳይ፣ እኛ ዛሬ ልጆች የወላጆቻችን እግር፣ በእድሜ ደግሞ ዝቅ ያልነው ከኛ የሚበልጡትን እግር ብናጥብ ክብር ነው እንጂ ምን ያሳፍረናል? የጸሎተ ሐሙስ እኮ የቤተክርስቲያናችን መሪዎች የምዕመናንን እግር ያጥባሉ። ምክንያቱም መምህራችን ክርስቶስ ነው። ከክርስቶስ ያላገኘነው በጎ ነገር የለም። ሁሉን ነገር ያገኘነው ከሱ ነው። ሁሉን ነገር ሊቁ እንዲህ ይላል ሲደመድም፣ አቤቱ አንተ አብርሃም እግርህን ያጠበህ አሁን ደግሞ አንተ የሐዋርያትን እግር አጠብካቸው። በአብርሃም ቤት የበላህ አንተ ደግሞ ለሐዋርያት አክብረህ ለውጠህ ቅዱስ ሥጋህንና ክቡር ደምህን ሰጠሃቸው። እሱ የሚሰቀለው ዓርብ ነው። ግን በዕለተ ዓርብ ሲሰቀል የሚቆረሰውን ሥጋውን የሚፈሰውን ደሙን ከመሰቀሉ አስቀድሞ የቀረበለትን ህብስትና ወይን አክብሮ ለውጦ ፍጹም ትኩስ ሥጋ ትኩስ ደም አድርጎ ሰጥቷቸዋል። ስለዚህ ቤተክርስቲያናችን ይህን ትውፊት ከመጽሐፍ ቅዱስ ስላገኘችው የፈጣሪዋን ቃል ስለምታዘክር በየዓመቱ ስቅለት ዓርብ ሊሆን በጸሎተ ሐሙስ ወይም ሐሙስ ይህን ስርዓት ታከናውናለች። የምዕመናን እግር በካህናት ይታጠባል። ቅዱስ ፓትርያርኩም አበው ሊቃነ ጳጳሳትም እግር ያጥባሉ። ምክንያቱም የሁሉም ፈጣሪ እግዚአብሔር እስከሆነ ድረስ፣ ኢየሱስ ክርስቶስ እስከሆነ ድረስ፣ ኢየሱስ ክርስቶስ እግር ካጠበ ሰዎችም እግር ቢያጥቡ ምን ያስደንቃል? ሁሉ የእሱ አይደል? ስለዚህ አምላካችን ኢየሱስ ክርስቶስ ከዚህ ያደረሰን አምላክ ለብርሃነ ትንሣኤው በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። ነገ ደግሞ በዕለተ ዓርብ በዓለ ስቅለቱን አስመልክተን ስለ ነገረ ስቅለቱ እንማማራለን። ለዛሬው ከዚህ ይቆየን። ወስብሐት ለእግዚአብሔር።